በጦር ግንባር እየተዋደቁ እየተጋደሉ ያሉ የጸጥታ ኃይሎች፣ በጦርነቱ ምክንያት ከግንባር አካባቢ ላይ የተፈናቀሉ ተፈናቃይ ተማሪዎች፣ ቤተሰቦች፣ እናቶች፣ አዛውንቶች እና አረጋውያን ተፈናቅለዋል። ስለዚህ ለነዚህ ወገኖቻችን ልንደርስላቸው ይገባል የሚል ቁርጠኝነት ከተማሪዎቻችን መጥቶ ተማሪዎቻችን ለነዚህ ተፈናቃዮች እና ለአጠቃላይ በህልውና ዘመቻ ውስጥ የሚገኙ የጸጥታ ኃይሎች ሊጠቅሙ የሚችሉ የምግብና የአልባሳት አስተዋጽኦ እያደረጉ ይገኛሉ ማለት ነው። እንግዲህ እስከ ባለፈው የ12ኛ ክፍል ፈተና ሲወስዱ የደም ልገሳ፣ የአልባሳት ስጦታ እንዲሁም ደግሞ የተለያዩ የታሸጉ ምግቦች ለግንባር መድረስ የሚችሉ፣ ለተፈናቃዮች ተደራሽ ሊሆኑ የሚችሉ የተለያየ አይነት እና የምግብ፣ የአልባሳትና የመጠጡ እንትኖች ግብአቶችን በማቅረብ በከፍተኛ ሁኔታ ወደ 15 ሚሊዮን ብር የሚጠጋ የ12ኛ ክፍል ተማሪዎች ብቻ አስተዋጽኦ ያደረጉበት ሁኔታ አለ ማለት ነው። ከኬጂ እስከ 12ኛ ክፍል ደግሞ ያሉት በመደበኛ መማር ማስተማር ውስጥ ያሉ ተማሪዎች በሁሉም ትምህርት ቤቶች በግልም በመንግስትም ያሉ ተማሪዎቻችን በከፍተኛ ሁኔታ እያዋጡ ነው። በሚቀጥለው ሳምንት እንግዲህ ይጠናቀቃል። ለሚመለከተው አካል በአግባቡ ተደራሽ እናደርግና የእነሱንም ችግር የእነሱንም ሰቆቃ ለመካፈል ደራሽነታችንን ደጀንነታችንን እናረጋግጣለን ብለን እናስባለንና ይሄ በከፍተኛ ሁኔታ እየተሰራ ነው። ተማሪዎቻችን ብቻ አይደሉም፣ መምህራንም በመምህራን ማህበር አማካይነት ተማሪዎች ያደረጉትን በላይ እጥፍ በሚል መምህራኖች ይህንን የማዋጣት፣ የማዘጋጀት፣ ደጀንነታቸውን የማረጋገጥ ስራ እየሰሩ ነው። ይህም በከፍተኛ ሁኔታ ትልቅ የሆነ ሀብት እየተሰበሰበበት ያለበት፣ አልባሳት እየተሰበሰቡበት ያሉበት፣ ምግቦች እየተሰበሰቡ ያሉበት፣ ወቅቱ እንግዲህ የጦርነት ወቅት ስለሆነ በጦርነቱ የተጎዱ አካላቶች ሕይወታቸውን አጥንታቸውን እየከሰከሱ ላሉ አካላት የደም አስተዋጽኦ ማድረግ አለብን በሚል ተማሪዎችም መምህራኖችም ለመከላከያ ሰራዊታችን ሊጠቅም በሚችል መልኩ የደም አስተዋጽኦ እየተደረገ ነው ያለው። ከዚህ ባለፈ እንግዲህ መምህራኖቻችን ከደጀን ባለፈ በግንባርም ለመሰለፍ ፈቃደኝነታቸውን ያሳዩ ቁጥራቸው ቀላል የማይባል መምህራኖች በመመዝገብ ላይ ናቸው። ዝግጅት ነው፣ ወደ ስልጠና ዝግጅት ማድረግ ብቻ ነው የሚቀራቸውና እንግዲህ መምህራኖቻችንም ባሉበት ትምህርት ቤት በሚኖሩበት ወረዳና ክፍለ ከተማ የመመዝገብና የመዘጋጀት ስራዎች እየተሰሩ ነው። ይሄም አንድ ትልቅ ኃይል ነው። ይሄ ብቻ ሳይሆን እኛ መንግስትን ቢፈቅድልንም ባይፈቅድልንም ብለው የዘመቱ መምህራኖች እንዳሉ በዚሁ አጋጣሚ ለመናገር ወዳለሁ። እንግዲህ መነሳሳቱ በከፍተኛ ሁኔታ ከሀገር ጋር አብሮ ሀገር አልባ አንሆንም፣ ለሀገር እኛ እንሰዋለን፣ ልጆቻችን አባት አልባ ሊሆኑ ይችላሉ እንጂ ሀገር አልባ አይሆኑም የሚል ትልቅ ቁርጠኝነት አለ በመምህራኖቻችን በወላጅ ማህበርም በኩል ይሄን አይነት ቁርጠኝነት እያገኘን ያለ ነው።